የኢትዮ አሜሪካ ዶክተሮች ቡድን በኢትዮጵያ በ110 ሚሊዮን ዶላር ዘመናዊ ሆስፒታል እያስገነባ ነው። ግንባታው ከተጀመረ 4 ዓመት ሆኖታል። ይሁን እንጂ በተያዘለት የጊዜ ሰሌዳ እየተጓዘ እንዳልሆነ የቡድኑ መስራቾች ይገልጻሉ። አስናቀ ማርሸት ተጨማሪ አለው።
በሀገረ አሜሪካና በውጭ ሀገራት የሚገኙ ኢትዮጵያውያን ዶክተሮች በኢትዮጵያ ከፍተኛ የሕክምና ተቋማት ለሚሰሩ የጤና ባለሙያዎች ተከታታይ ስልጠና መስጠት ከጀመሩ አራተኛ ዓመታቸው ነው። ስልጠናውም በጥቁር አንበሳ ሆስፒታል እየተሰጠ ይገኛል። በዚህም ስልጠና የኩላሊት በሽታና ንቅለ ተከላ፣ የካንሰር ታማሚዎች እንክብካቤ፣ የስኳር በሽታና ተላላፊ በሽታዎች ላይ ያተኩራል። 37 የሚሆኑ ዶክተሮችም ይህንን ስልጠና እየሰጡ ይገኛል። የስልጠናውም ዋነኛ ዓላማ የሕክምና ቴክኖሎጂውንና እውቀት ለኢትዮጵያውያን የሕክምና ባለሙያዎች እንዲቀስሙ ለማድረግ መሆኑንም ከቡድኑ መስራቾች መካከል ፕሮፌሰር ሰናይት ፍስሐ ተናግረዋል።
ኢትዮጵያም ከሚሰሩ ሐኪሞች ጋር በመገናኘት ትምህርት መስጠት ላይ ነን ያለነው። ይሄንን ፕሮጀክት ብዙዎቻችን እዚህ የምታዩን ይሄ አንድ የምንሰራው ፕሮጀክት አለ። ግን ደግሞ በግልም በጋራም ብዙዎቻችን ኢትዮጵያ ውስጥ ያሉ ተቋሞች ውስጥ እና ዩኒቨርሲቲዎች ውስጥ በተለይ ሕክምና ላይ ብዙ ስራ እንሰራለን።
የኢትዮ አሜሪካን ዶክተሮች ቡድን ከስልጠናው ባሻገር በ110 ሚሊዮን የአሜሪካ ዶላር ዘመናዊ ሆስፒታል እያስገነባ እንደሆነም ታውቋል።
ይሄ ፕሮጀክቱ ምንድን ነው? ይሄ ሆስፒታል ጊዜ ቢፈጅብንም እንደምንም ለፍተንም ጥረንም ወይ ትርፍ ለማግኘት አይደለም። አገር ደግሞ እየለቀቀ እየተሰደደ በየታይላንድ በነ ኢንዲያ ቤተሰቡን ይዞ እየተሰቃየ ብቻውን እንደኛ ዳያስፖራ ተሰዶ ደግሞ በተለይ በዛ ላይ በህመም እንዳይሰቃይና ይሄንን አገር ውስጥ ለማምጣት ነው።
ፕሮጀክቱ ከተጀመረ ዓመታት ተቆጥረዋል። ይሁን እንጂ አሁንም የግንባታ ሂደቱ በጅምር ላይ ነው። ለዚህ ደግሞ ከመሬት ጋር በተያያዘ ያልተፈታ ችግር በመኖሩ ነው ይሉናል የኢትዮ የአሜሪካ ዶክተሮች ቡድን መስራች ፕሮፌሰር ግርማ ተፈራ።
ብዙ አመቱ ነው አይደለም? አንድ 3 አመት 4 አመት ሆኖታል። ግን ከመሬቱ ጋር ተያይዞ ያለው የወረቀት ፊርማና የሊዝ ሁኔታ መተላለፍ ያለቀው የዛሬ 2 ሳምንት ነው።
የሆስፒታሉ ግንባታ ብዙ ወጪ እንደመጠየቁ መጠን ይህን ለማከናወን የሚረዳ የተለያዩ የፋይናንስ አማራጮችንም ለመጠቀም ታስቧል።
ትልቅ እንደዚህ አይነት ቢዝነስ ገንዘብ መበደር አለ። እሱ ሌላ ደግሞ አብረናቸው ልንሰራ የምንችላቸው የሕክምና መሳሪያ አቅራቢዎች አሉ። ከነሱ ጋርም ስምምነቶች ገብተናል። በሀገር ውስጥ ካሉት ትላልቅ ድርጅቶች ለመሳተፍ የሚችሉትም በዛ መልኩ ሊገቡ ይችላሉ ማለት ነው።
ይህ የሚገነባው ዘመናዊ ሆስፒታል ታህሳስ 2015 ዓ.ም ይጠናቀቃል ተብሎ ይጠበቃል። ሆስፒታሉም በኢትዮጵያ ብሎም በአፍሪካ የሕክምና ልዕቀት ማዕከል ለማድረግ ታቅዶ እየተሰራ እንደሆነ ለማወቅም ተችሏል። በስልጠናውም ላይ በኢትዮጵያ የአሜሪካ አምባሳደር የሆኑት ማይክል ሬይነር ተገኝተዋል። አሜሪካ ኢትዮጵያ ለምታደርገው የአንድነት የሰላምና ብልጽግና ጉዞ ድጋፏን ትቀጥላለች ሲሉ ተናግረዋል። የኢትዮጵያውያን ፍላጎት ኢትዮጵያውያን ማሟላት ይችላሉ። በውጭ የሚኖሩ ኢትዮጵያውያንም የሕክምና ባለሙያዎች በዘርፉ እያደረጉት ያለውም እንቅስቃሴ ይህንኑ ተግባር ነው ሲሉ አምባሳደሩ አንስተዋል። በ1950 ኢትዮጵያና አሜሪካ በጤና አጠባበቅ ዙሪያ የጤናውን ዘርፍና ክህሎት ለማሳደግ እንዲሁም በተለያዩ ጉዳዮች ሲሰሩ እንደነበሩም አምባሳደሩ አውስተዋል። የጎንደር የሕክምና ሳይንስ ኮሌጅም መመስረት ለማጣቀሻነት አንስተዋል። የጤና ሚኒስቴርንም ጥራቱን የጠበቀ ሕክምና ማዳረስ እንዲችል ይረዳ ዘንድ አስፈላጊውን ድጋፍና ትብብር የአሜሪካ መንግስት ማድረጉን እንደሚቀጥል አምባሳደር ማይክል ሬይነር አሳስበዋል።